ያ ጤነኛ የሆነ አለመግባባት በሁለታችን መካከል ግን ችግር ሊያመጣ ከቻለ፣ በሁለታችን መካከል ሊጎዳን የሚችል፣ ማለት በእሷ ወይም በእኔ ላይ አንደኛው aggressively ያኛውን ሰው person attack ሊያደርግ የሚችል፣ ይሄኛው person ደግሞ at same time ያንን attack ሊያደርግ የሚችል እውነት ላይ ከደረሰ ከጤነኛ የጤነኛ ከሚባለው የአለመግባባት ይወጣና ሰዎችን ጉዳት ላይ ሊያዳርግ ይችላል። የነ መንሱር እዛ ደረጃ ላይ አልደረሰም። በሁለቱ መካከል አለመግባባት አለ፣ ጤነኛ ነው። So ያንን በሁለቱ መንገድ ፈተውታል። ከፈቱት በኋላ አንደኛው አካል ወደ አደባባይ ያመጣበት መንገድ as a person እኔን ብትጠይቀኝ ያመጣበት መንገድ I understand ለምን ሚዲያ ላይ ያመጣው ሰው ምገምተው ነገር አለ። ወይም ዝም ብዬ assume ከማድረግ ይልቅ ነገሮችን logically ወይም በምክንያት እንደሚያስብ ሰው ለምን አመጣው ብዬ ብጠየቅ በዚህ በዚህ ምክንያት ልል ይችላል። ሌላውም ሰው ይሄ ይሄ ብሎ ሊል ይችላል። ስለዚህ ያንን ያመጣበት ምክንያት as a person maybe guilty conscience ይኖራል። አንዱ factor እሱ ሊሆን ይችላል። ገብቷችኋል? የሆነ guilty conscience ይኖራል። So በዛ ምክንያት ይሄን አደባባይ አምጥቶ ከዛ guilty conscience recover ለማድረግ የመሞከር አንዱ እሱ ሊሆን ይችላል most probably። ሁለተኛው ደግሞ ከመውደድ፣ ማለት ያንን ሰውዬ በህይወት ላለማጣት ከመፈለግ፣ ከነኚህ ሁለት ምክንያቶች ይወጣል ብዬ አላስብም። ቅድም እንዳልኳችሁ አንደኛው ምናልባት በዛ ሰው ላይ እኛ ማናውቀው ምናልባት የደረሰ ነገር ሊኖር ይችላል። በንግግር ሊሆን ይችላል፣ ወይ ደግሞ በሄዱበት ጊዜ በሁለቱ መካከል ባደረጉት ግንኙነቶች ምናልባት አንድ ነገር ሊኖር ይችላል። ለእኛም አይነግሩም። ሁሉም ነገር አደባባይ ላይ አይወጣም። ሁለተኛው ግን ቅድም እንዳልኳችሁ ልትወደው ትችላለች ልጁ፣ ገብቷችኋል። At some point እሱን ነገር notice አድርጌያለሁ። በጣም የምትወደው ይመስለኛል። So እንድታጣው ደግሞ የምትፈልግም አይመስለኝም። So እነዚህ ሁለት ነገሮች ለዛ ዳርጓት ይሆናል። Plus ደግሞ ልጅቷም ሳያት የ social media ላይ ብዙ engage ያደረገች አይመስለኝም እና she don't በደንብ የ social media ውን platform understand ያደረገችው አይመስለኝም። So ይሄ ችግር ስለተፈጠረ ብቻ በሆነ ምክንያት ገፍታ አምጥተዋለች። ትክክል ነው ትክክል አይደለም ሌላ judge ማድረግ አያስፈልግም። ገብቷችኋል። ግን ምክንያቱ በየትኛውም ሁነት በህይወታችሁ ችግር ሲፈጠር ከቻላችሁ ከ partner ኣችሁ ጋር ቁጭ ብላችሁ ለመፍታት ሞክሩ። ካልተቻለ ሌላ ሰው ጨምሩ። በዚህ እውነት ውስጥ መፍታት ካልቻላችሁት ግን ብዙ መንገዶች አሉ። የህግ መንገድ አለ። ከዛ ውጭ ሌላ ደግሞ አግባቦች አሉ። ለምሳሌ የእምነት ሰዎች ከሆናችሁ በምታምኑት እምነት፣ ካልሆነ ደግሞ የመጨረሻው ምንድን ነው የሚሆነው? በህግ። ምክንያቱም ከዛ በኋላ ቢቀጥል በእሷ ወይም በእሱ መካከል መጎዳዳት ሊኖር ይችላል። እዚህ ደረጃ ላይ ከመድረስ በፊት ነገሩን sort out ማድረግ ተገቢና አስፈላጊ ነው። ወደፊትም በእንደዚህ አይነት ችግር ያላችሁ እዚህ platform ላይ፣ የትኛውም platform ላይ የግል ችግሮቻችሁ በተለይ ትዳርን በተመለከተ አታምጡ እዚህ ላይ። ምክንያቱም እዚህ ላይ አደባባይ ችግራችሁ ወጥቶ መልስ ማለት ለእናንተ መፍትሄ የሚገኝ ይመስላችኋል እንጂ ምንም መፍትሄ አታገኙ። በሁለታችሁ መካከል የነበረችው ትንሽ ለመገናኘት የምታስችል ክር ካለች እሷን የምትበጥሷል። ለመበጠስ ወስናችሁ ከሆነ ማምጣት ትችላላችሁ። ግን ብዙ ሰው ያችን ክር ለመበጠስ ፍላጎት አለው ብዬ አላስብም። ስለዚህ የምንመጣበት መንገድ፣ የምናመጣበት መንገድ ብዙ ነገሮችን understand ካለማድረግ የመነጨ ስለሚሆን እነዛን ነገሮች በተቻለ መጠን emotion ኣቻችንን control ማድረግ፣ ምክንያቱም ችግር በተፈጠረ ጊዜ ምክንያታዊ አስተሳሰባችን ይዛባል። ገብቷችኋል? Emotionally ያ ነው ስሜታችን የሚቆጣጠር። በዛ ስሜት ተነስተን የምናደርጋቸው እያንዳንዱ ነገሮቻችን ያብሱት ወይም ደግሞ በችግሮቻችን ላይ ሌላ ችግር ከመጨመር ይልቅ ችግር ሊፈቱ የሚችሉበት እድል ጠባብ ነው። ስለዚህ ስሜታችን ስንመለስ፣ ወደ ትክክለኛ ማንነታችን ስንመለስ ቅድም ያሰብነው ነገር ትክክል አለመሆኑ ራሱ ህሊናችን ይነግረናል። ሰው እኮ በቅጽበታዊ ነገር ያቺ በተፈጠረችበት ያቺን ነገር ማለፍ ከቻለ ከዛ በኋላ ሊያደርገው ያስበውን ነገር ሲያስበው ትክክል አለመሆኑን ራሱ ህሊናው ይነግረዋል። ሰው አይደለም የሚነግረው፣ ራሱ ህሊናው ይነግረዋል። ለምን? ወደ ትክክለኛ ማንነቱ ተመልሷል። So ይህንን በደንብ understand ማድረግ ተገቢና አስፈላጊ ነው የሚል ምልከታ ለማካፈል ነው።
በጣም የሚገርም አገላለጽ፣ በጣም የሚገርም አገላለጽ። Thank you so much። በጣም በጣም አሪፍ አገላለጽ። መንሱር የምትለው ነገር አለ?
ለዚህ ነው ገባ አሁን social media እውነቴን ነው የምነግርህ፣ ምንም followers ሳይኖራቸው ምንም ሳይታወቁ በጣም ምን ያክል አሁን የዚህ ሰው ንግግር ምን ያክል እርግት እንዳደረገን አስበው። ስንት ሰው comment እንኳን ሲጽፍ በቃ አሁን የሚያወራ ሰው መጣ። በቃ ገብቶሃል።
ይህንን ነው use ማድረግ ያለብን። እንደዚህ አይነት አንደበት፣ logical የሆነ አንደበት። አሁን ከተማ እኔ አላውቀውም፣ ምናልባት ሊያቀኝ ይችላል ብዬ አስባለሁ። እዚሁ ስለሚያይኝ ብዙ የተለያየን ሰዎች ልንሆን እንችላለን። ገብቷል። በብዙ መልኩ ግን አሁን እሱ logically ነው የተናገረው። ዋሴን በዚህ social media የማውቀው ግን ስልኬን ልኬለት ኢትዮጵያ መጥቶ ያልደወለልኝ ምንም በጣም የማንግባባ ሰው ነን።
በነገራችን ላይ
አይደለም መንሱሬ፣ መንሱሬ፣ መንሱሬ፣
ዋሴ ጋር ሄደህ እንደዚህ አይነት
አይደለም፣ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። መንሱሬ፣ አዲስ አበባ ሄጄ እኮ ማለት ነው አንድ ሳምንት እንዳትወጣ ብላኝ ነበር የሆነች።
እና ምን ልልህ ፈልጌ ነው፣ የሆነ ቦታ ላይ በጣም በቃ ወጥረው ይዘውት ነበር። እንደዚህ group ወሬ ሲወራ በሌላ ስልክ ነው የምሰማው እኔ። እንግዲህ አስበው፣ ያ ማለት ምንድን ነው? Logical መሆን አለብን። በቃ የሆነ ሰው ፖለቲካ ላትግባባ ትችላለህ፣ ላትወደውም ትችላለህ። እውነት ግን ሲኖር የዛ ሰው እውነት ነገር ካለ አይ ይሄ እኮ ይሄ ነው ብለህ እንዲሁ ለህሊና እረፍት። አሁን ያጨው ልጅ የሚያደርገው ወዶኝም አውቆኝም እኮ አይደለም። እንዲሁ negative ነገር በተፈጥሮ የሚወድ ሰው አለ፣ which is bad። ይሄ እኮ በሽታ ነው የሚያመጣው፣ አይምሮህን ነው የሚያሳምመው፣ ደም ግፊት ነው የሚያመጣብህ ነገ። ስለዚህ አቶ ከተማ really follow አድርጌሃለሁ። እንዲያው እባክህን አንዳንድ ቀን ቤቴን ብቅ ብትልልኝና
በነገራችን ላይ ቁም ነገር አንዳንድ ነገሮች ለማዳመጥ ግድ high quality ያላቸው ቤት መሄድ የለብህም፣ አይጠበቅብህም። ለምሳሌ በጣም follow ያላቸው ሰዎች፣ ስም ያላቸው ሰዎች ጋር ሄደህ ቁጭ ብለህ ሳቅ፣ ጨዋታ፣ maybe አንዳንድ ነገሮች አውርተህ ትለያያለህ። ቁም ነገር አያወሩም ማለት አይደለም። እና አንዳንዴ በጣም ብዙ ነገሮች ይሸራሸራሉ። እዚህ ቤት ውስጥም የተለያዩ ቤቶች አሉ። ያው ቤቶች መርጠን ነው የምንሄደው እና ከተማ የሚሄድበትን ቤት ተከትለህ ከሄድክ ያንን ቁም ነገሮች ታገኛለህ ብዬ ብዙዎቻችሁ ያን አይነት ነገር
እንዲያውም ዛሬ topic ኡን እኮ ስንጀምር የነበረው ምንድን ነው፣ ማህበረሰቡ እንዴት መቀየር ይችላል ምናምን በሚለው ነው የተጀመረው። ጥሩ ቦታን በመምረጥ፣ አላስፈላጊ ቦታ በመራቅ በሚለው ነው። እና እንደ ከተማ አይነት ሰው እናገኛለን፣ እንማራለን፣ አይምሯችን እናሰፋለን፣ በብዙ መንገዶች ነገሮችን ማየት እንጀምራለን ማለት ነው። እና ጭራሽ አሁን ያላሰብኩትን ነገር ያሳወቀኝ አሁን ከተማ ምንድን ነው ያለው? የልጅቷ social network እውቀት ማነስ ነው እንደዚህ አይነት ነገር ውስጥ የከተተው ነገሮችን ነው። Like ምን ያክል ሰዎቹ ጨካኝ መሆናቸውን አላወቀችም። ገባ? እና መፍትሄ ያገኛለሁ ብላ ሊሆን ይችላል የመጣችው፣ ገባ? ግን የባሰ ጣጣ ውስጥ ነው። እና ያ
1000 follow
ራሱ አላውቅም ነበር።
1000 follow እኮ አልነበራትም። ቪዲዮ እንድትከፍት እኮ እዛው ላይ ነው እኮ ቪዲዮ ከፍታ እንድታወራ የተደረገው። Look በምን ያክል ደረጃ የሰው ወሬ ገበያ ያንተን ገበና ለማውጣት ደስታን ሊያገኝ። እኔ አልናደድም። ብዙ ጊዜ የማልናደደው ሰውየው ጥቅም ካገኘ፣ ብር ካገኘ ሰው ለብር ምንም ያደርጋል ብዬ አስባለሁ። ግን ብር ባላገኘህበት፣ እውቅና ባላገኘህበት፣ ምንም ነገር ባላደረክበት ዝም ብለህ ብቻ ለሰዎች ጉዳትን መቆፈር ይሄ ጤነኝነት አይደለም። በቃ እንደዚህ አይነት ሰው በእርግጠኝነት ሕክምና ያስፈልገዋል። ምናልባት ይመስለኛል አሜሪካ የምትኖሩ፣ ውጭ ሀገር የምትኖሩ ሰዎች ታውቃላችሁ፣ እነዚህ home care ያላቸው፣ እነዚህ የታመሙ ሰዎችን የሚጠብቁ ሰዎች I think እንደዛ ይሆናሉ። እና ጎረቤቱ እንደዚህ አይነት ሰዎች አሉ መሰለኝ፣ እንደዚያ ችግር ያለባቸው ሰዎች I think።
አንድ ሰው እኮ ማህበረሰብ ላይ ተጽዕኖ ለማድረግ ሁሉም የሚወደው ከሆነ ቦታ አይሰጠውም። የሚጠላም ሰው ያስፈልጋል። እንዲጨቃጨቁ፣ እንዲወያዩ፣ እንዲነጋገሩ፣ ስም ሁሌ እንዲነሳ ተጽዕኖ ለማድረግ ሰው ላይ ማለት ነው። የሚወድ ብቻ ሳይሆን የሚጠላም ሰው ጠቃሚ ነው ብዬ አስባለሁ እኔ በበኩሌ። እና It's okay.
ግን ዋሴ የሚጠላ ሰው ምን የሚል ሰው እዛ ላይ busy ከሆነ ቅድም ተናግሬያለሁ፣ ሞክሬዋለሁ፣ ላስረዳው።
ያጠነክራል።
አዎ፣ ያጠነክራል ምናምን ለአንተ ጥሩ ነው። ትናንትናም የሆነን ልጅ ስመክረው ነበረ። ለአንተ ጥሩ ነው። ግን እኔ እነዛ ሰዎች የእውቀት ማነስ አለባቸው ብዬ ነው የማስበው። ስለዚህ አንተ ያ የእውቀት ማነስ ያለበትን ህዝብ ማለት ነው፣ በሚሊየን በቢሊየን የሚቆጠር ህዝብ አለ እዚያ ዓለም ላይ ማለት ነው። Anything you do ያ ነገር እነሱ ጋር ከደረሰ እነሱ የሆነ ነገር react ያደርጋሉ። ያ የሚያደርጉት react ከነሱ ከእውቀት መጠንና ካሉበት situation አንጻር ወይም ከሚያዩት angle አንጻር ነው የሚመልሱት። አንተ ደግሞ ለምን በእኔ angle ለምን አልተረዱኝም ብለህ መናደድ የለብህም። Okay ወያዩበት በዚህ ይሄ ሰው አስተያየቱ እንደዚህ ነው፣ በቃ that's not you። ያን አስተያየት የሚሰጠው እኮ ሌላ ሰው ነው።
እንዲያውም እኔ ምን እላለሁ መሰለህ፣ የሆነ ነገር የማላውቀው ነገር አስረዱኝ ስል ማለት ነው ለህፃን ልጅ እንደምታስረዱት አስረዱኝ እላለሁ። ለምንድን ታውቃለህ? አስተሳሰባችን የተለያየ ነው የሁላችንም። እና እኔ በተናገርኩት ነገር ተረዳ ብለህ ሰው ማስገደድ የለብህም። አሁን ለምሳሌ ሰው ከጠላ ጠላ ነው፣ ምን ማድረግ ትችላለህ?
ምንም ማድረግ አትችልም። ግን ያንን እንደ ቤንዚን ተጠቅመህ ለውጥህን አሳይተህ፣ እድገትህን አሳይተህ ያ ሰው ማለት ነው ተናዶ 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 ሲበቃው ማለት ነው አንተ የተለወጥክበትን መንገድ በጣም research አድርጎ ስላየ ማለት ነው maybe ተጠቅሞበት ሊቀየር ይችላል። ገብቷል እንጂ ከዛ ውጭ ምንም ማድረግ ትችላለህ።
የሆነ ሀሳብ አለኝ።
እድል ለምን አንሰጥ?